እሺ፣ ቁጥር 22 ላይ ያለውን የዮሐንስ ራእይ ጥናታችንን ምዕራፍ 1 ቁጥር 5 ላይ ያለውን ክፍል አሁን እናጠናቅቃለን። ለወደደን ከኃጢአታችንም በደሙ ላጠበን የሚለውን ቃል የመጨረሻውን ክፍል እናያለን ማለት ነው። ከዚህ በፊት ባሉት ሁለት ክፍሎች ላይ እንዳየነው የሰው ልጆችን ኃጢአት የሚባለው አደገኛ መርዝ የሰው ልጆችን ማሽመድመድና አወለጋግዶ ማስቀመጥ የሰይጣን ባሪያም አድርጎ መቅረጽ ብቻ ሳይሆን የሰው ልጆችን በአጠቃላይ ከእግዚአብሔር በመነጠል ለዘላለም ሞት ዳርጓቸዋል። ይህንን ኤፌሶን 2:1 ላይ አይተናል። በበደላችሁና በኃጢአታችሁ ሙታን ነበራችሁ ብሎ ነው ያስቀመጠው። ስለዚህ ሐዋርያው ጳውሎስ በቁም እየሄዱ ያሉትን ሰዎች ሬሶች እንደነበሩ፣ ሙት እንደነበሩ እየተናገረ ነው ያለው። የአዲስ ኪዳን ጸሐፊዎች የዘፍጥረትን ታሪክ በማንሳት ፕሮቶሎጂውን ወይንም ደግሞ የመነሻ አስተምሮውን የውድቀትን ታሪክ በማንሳት የሰው ልጆች ከእግዚአብሔር መነጠላቸውን ብቻ ሳይሆን መሞታቸውን አሳይቶናል። ስለዚህ ለወደደን ከኃጢአታችንም በደሙ ላጠበን የሚለው ቃል ሁለት ነገሮችን ያሳየናል። አንደኛው የሰው ልጆች በኃጢአት መሞታቸውን ያሳያል። ኃጢአት ደግሞ የተበከለው የሰው ልጅ ራሱን ከዚህ ኃጢአት ማጽዳትም ማዳንም እንደማይችልም ያሳያል። ስለዚህ ኃጢአት ማንም ራሱን በራሱ ሊያስወግደው አይችልም፣ የሰው ልጅ በተለይ። ሁለተኛ ከዘላለም ሞትም ወደ ዘላለም ሕይወት ራሱን በራሱ መመለስ አይችልም። ስለዚህ ያዳነን እርሱ ነው፣ ከኃጢአትም ያነጻን እርሱ ነው። ለዚህ ነው ቆላሲያስ ምዕራፍ 1 ኤፌሶን 1:7 ላይ ሲናገር እንደዚህ የሚል ቃል እናገኛለን። ኤፌሶን 1:7 ላይ እንደዚህ ይላል፣ ውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ይላል። እንደሚናገረው ከሆነ ምንድን ነው? እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ይላል። እንግዲህ ይህ ስርየት ተብሎ የተተረጎመው ቃል ፈቶ መልቀቅ፣ ዕዳን መሰረዝ የሚል ቃል ነው። ፈቶ መልቀቅ፣ ዕዳን ደግሞ መሰረዝ። በመፈታትና በዕዳ ስረዛ የሚገኘው ውጤት ደግሞ ውጀት ነው። መልሶ እግዚአብሔር የራሱ ወገኖች እንድንሆን ማድረግ፣ መዋጀት፣ ከፍሎ መልሶ የራስ ገንዘብ ማድረግ። ይህም ክፍያ በክርስቶስ ኢየሱስ በውድ ልጁ በኩል የተከፈለው ክፍያ እኛን መልሶ የእግዚአብሔር መንግስት አባላትና የእርሱ ልጆች እንድንሆን ያደረገበትን ታሪክ ይነግረናል ማለት ነው። ይህ እንግዲህ የሰው ልጆች ውጤት ሳይሆን እዛው ራእይ 1:5 ላይ እንደሚናገረው የወደደን ከኃጢአታችንም በደሙ ላጠበን በማለት ነው የሚናገረው። ስለዚህ የኃጢአት ስርየትን ያገኘንበት ከሞትም ያመለጥንበትን ታሪክ እናየዋለን ማለት ነው። ስለዚህ ከሞት ወደ ሕይወት የተሻገርነው በክርስቶስ የውጀት ታሪክ ነው። ለዚህ ያበቃን ደግሞ የእሱ ፍቅር ነው ማለት ነው። የክርስቶስ ፍቅር ነው። ይህንን በኤፌሶን ምዕራፍ 2 ቁጥር 4 ላይ እናገኘዋለን። ኤፌሶን ምዕራፍ 2 ቁጥር 4 ላይ እንደዚህ የሚል ቃል አለ። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ይላል። እግዚአብሔር በምሕረቱ ምን ስለሆነ? ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን፣ በጸጋ ድናችኋል። ስለዚህ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወትን ሰጠን። ስለዚህ ከወደደን ከትልቅ ፍቅሩና በምሕረቱ ባለጠጋ ስለሆነ ብቻ እኛ ልንድን ሕይወት ልናገኝ ችለናል። የኃጢአት ስርየት ልናገኝ ችለናል።
ከምኑ የተነሳ? ከምሕረቱና ከፍቅሩ የተነሳ ማለት ነው። ስለዚህ ዮሐንስ ራእይ ምዕራፍ 1 ቁጥር 5ን በምናነብበት ጊዜ ለሰባቱ አብያተ ክርስቲያናት በኤሽያ ማይነር ለነበሩት ክርስቲያኖች ይህ መልእክት በወቅቱ ኃይል ያለው መልእክት ነው። ምክንያቱም ለኃጢአት ስርየት የሮማ ነገስታቶች እንደ አምላክና እንደ ጌታ ራሳቸውን ይቆጥሩና ይመለኩ ስለነበረ በወቅቱ የነበሩ ክርስቲያኖችም ደግሞ ወደዛ የመመልከት እድል እንዳይኖራቸው ጌታችን ኢየሱስ ክርስቶስ የነሱ ሁሉ ጌታ መሆኑን ያሳያቸዋል። የምድር ነገስታት ገዢ ከሆነው ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን፣ ለወደደን ከኃጢአታችን በደሙ ላጠበን እያለ ያስተዋውቃቸዋል። የእሱን ታላቅነት፣ የእሱን ሉዓላዊነት፣ የእሱን ኤልሻዳይነት እያሳያቸው ነው ያለው። ይሄ ደግሞ በሚያልፉበት መከራ ውስጥ ኃይል የሚሆናቸው መልእክት ይሆንላቸዋል ማለት ነው። ስለዚህ እግዚአብሔር እኛን ወዶ አድኖናል። የሰው ልጅ ለመዳኑ ወይም ለመጽደቁ የኃጢአት ስርየት ለማግኘቱ ምንም አይነት ድርሻ እንደሌለው ኤፌሶን 2:5 ላይ ይነግረናል። በጸጋ ድናችኋል ስለሚል በጸጋ ድናችኋል። ይህ ጸጋ ደግሞ የእግዚአብሔር እንጂ የተቀባይ ያልሆነ ማለት ነው። ከሰጪው እንጂ ከተቀባይ ምንም አይነት ቤሳ ቤስቲ የሌለው ታሪክ ማለት ነው። የወደደን እሱ ነው። ኃጢአታችንን በደሙ ያጠበን እርሱ ነው። ኃጢአታችንን ያሰረየልን እሱ ነው። የዋጀንም እርሱ ነው። የመረጠንም እርሱ ነው። ያጸደቀንም እርሱ ነው። ወደ መንግስቱ ያፈለሰንም እርሱ ነው። ወራሽ ያደረገንም እርሱ ነው። ልጆቹ ያደረገንም እርሱ ነው። ይህንን ሁሉ ሐዋርያው ጳውሎስ ጠቅልሎ ሲያስቀምጠው ምን አለ? ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም በማለት ዘግቶታል። ስለዚህ የሰው ልጅ በየትኛውም አቅጣጫ የኃጢአት ስርየት ያገኘሁበት፣ የጸደቅኩት፣ የዳንኩት በእኔ ምርጫ፣ በእኔ እምነት፣ በእኔ ታዛዥነት፣ በእኔ ቅድስናና በእኔ ሩጫ፣ በጾም ጸሎቴ ነው የሚልበት ምንም አይነት ቀዳዶች እንዳይኖሩት አድርጎ የአዲስ ኪዳን መጽሐፍቶች በትክክል ያስቀምጥልናል። ስለዚህ በ21ኛው መቶ ክፍለ ዘመን ያለን እኛ በክርስቶስ ጸጋ ላይ በመደገፍ ክብሩን ለእግዚአብሔር መስጠት ይኖርብናል። አንዳንድ ቤተ እምነቶች ወይንም ደግሞ አንዳንድ መጋቢዎች ክርስቲያኖችን የሚያስፈራሩበት የየራሳቸው የሆነ ሰው ሰራሽ man-made doctrine ይኖራቸዋል። ያ ግን ልክ አይደለም። ሰዎች ኃጢአታቸውን ለማስተሰረይ በንጽህናና በቅድስና ቢመላለሱ እግዚአብሔርም ይቅር እንደሚላቸው፣ ያንን ባያደርጉ ደግሞ እግዚአብሔር መልሶ በኃጢአት እንደሚጠይቃቸውና ሊጠፉ የሚችሉበትንም እድል እንዳለ አድርገው ያስተምራሉ፣ ይሰብካሉ። መጽሐፍ ቅዱስ ያንን አይናገርም፣ አያስተምርም። ሙሉ ለሙሉ የኃጢአት ስርየት የተገኘው በሰው ልጆች ጥረት ሳይሆን በክርስቶስ ቤዛዊ ስራ ብቻ ነው። ምክንያቱም ራእይ 1:5 የሚነግረን እሱን ነው። ለወደደን ከኃጢአታችንም በደሙ ላጠበን ይላል። ራእይ ላይ ከታላቁ መከራ የመጡትን ክርስቲያኖች እነዚህ ከወዴት መጡ የሚል ጥያቄ ጌታችን ኢየሱስ ክርስቶስ በጠየቀ ጊዜ ዮሐንስ እንደዚህ ነው የመለሰው። ራእይ ምዕራፍ 7 ቁጥር ይቅርታ፣ ከሽማግሌዎቹም አንዱ ራእይ 7:13 ላይ ከሽማግሌዎቹም አንዱ ተመልሶ እነዚህ ነጩን ልብስ የለበሱ እነማን ናቸው? ከወዴትስ መጡ አለኝ። እኔም ጌታ ሆይ አንተ ታውቃለህ አልኩት። አለኝም እነዚህ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም አጥበው በበጉ ደም አነጹ። ስለዚህ በእግዚአብሔር ዙፋን ፊት አሉ፣ ሌሊትና ቀንም በመቅደሱ ያመልኩታል። በዙፋኑም ላይ የተቀመጠው በእነርሱ ላይ ያድርባቸዋል። ከእንግዲህ ወዲህ አይራቡም፣ ከእንግዲህ ወዲህም አይጠሙም፣ ፀሐይም ትኩሳትም ከቶ አይወርድባቸውም እያለ ይቀጥላል። ይህ እንግዲህ ታሪኩን ራእይ ምዕራፍ 7 ላይ ስንደርስ የምናየው ይሆናል። ግን እነዚህ ሰዎች ከወዴት መጡ ሲለው ዮሐንስ እንዳላወቀ ይናገራል። እነዚህ ግን የመጡት አለ ጠያቂው ክርስቶስ ከታላቁ መከራ የመጡ ናቸው፣ ልብሳቸውንም በበጉ ደም አጥበው አነጹት ይላል። ስለዚህ በእግዚአብሔርም ዙፋን ፊት ለዘላለም ይኖራሉ አለ። እነዚህ ሰዎች ልብሳቸውን ወይንም ሕይወታቸውን ያነጹት በራሳቸው አይደለም፣ በበጉ ደም ልብሳቸውን አነጹ ይላል። ስለዚህ መጥምቁ ዮሐንስ የተናገረው ማሰብ ያስፈልጋል። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ነው ያስተዋወቀው። የብሉይ ኪዳን ሊቀ ካህን ኃጢአትን መደምሰስ አልቻለም፣ ማስተሰረይ አልቻለም። የእንስሶች፣ የኮርማዎች፣ የፍየሎች፣ የበጎች፣ የበሬዎች ደም ማስተሰረይ አልቻለም። ኃጢአትን ሊያስወግድ የቻለው የክርስቶስ ኢየሱስ ብቸኛ ደም ብቻ ነው። ይህንን ነው ዮሐንስ ሲነግረን 1:9 ላይ 29 ላይ ዮሐንስ ወንጌል መጥምቁ ዮሐንስ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ነው ያስተዋወቀው። ስለዚህ ኃጢአት የሚሰረየው፣ ኃጢአት የሚጠፋው፣ ኃጢአት ምሕረትም ሆነ ይቅርታ የሚያገኘው በክርስቶስ ኢየሱስ ብቻ ነው። ሰዎች ግን ኃጢአታቸውን ይቅር ለመባል፣ ኃጢአታቸውን ለማጠብ የተለያዩ mechanism ይጠቀማሉ። የተለያየ የመጽሐፍ ቅዱስ አስተምህሮችን ይከተላሉ። ያ ግን ፈጽሞ የኃጢአት ስርየት የማግኘት እድል አይሰጣቸውም፣ መጽሐፉም ስለማይናገር። ስለዚህ በጸጋው የወደዳቸው፣ በጸጋው ያዳናቸው፣ በክርስቶስ ኢየሱስ ደም የታጠቡና የጸደቁ ብቻ በጸጋው ወደ እግዚአብሔር መንግሥት የመግባት እድል ዛሬም ሕያው መልእክቱ ይሰራል ማለት ነው። በ21ኛው መቶ ክፍለ ዘመንም ያሉ ክርስቲያኖች ወይንም ሰዎች በክርስቶስ ኢየሱስ ቤዛዊ ስራ ብቻ መጽደቅ ይችላሉ። የኃጢአት ስርየትም መጎናጸፍ ይችላሉ ማለት ነው። እንግዲህ ራእይ ምዕራፍ 1 ቁጥር 5ን በእንደዚህ አይነት መንገድ ዘግተነው እንሄዳለን። ወደ ቁጥር 6 ደግሞ በሚቀጥለው ክፍላችን ላይ በ23ኛው ቪዲዮአችን ላይ ቁጥር 6ን እንጀምራለን ማለት ነው። እግዚአብሔር በነገር ሁሉ ይባርካችሁ። Like፣ share እና subscribe በማድረግ እንድትነጋገሩበት ይሁን። ይህን መልእክት ያቀረብኩላችሁ እኔ መኮንን ታደሰ ነኝ ከ Ethiopian Full Preterist Research Institute። ጥያቄ ቢኖራችሁ እንደተለመደው 0911 81 0094 እና 0924 11 54 73 ላይ በመደወል መነጋገር እንችላለን። እግዚአብሔር በያላችሁበት ይጠብቃችሁ፣ ይባርካችሁ። ሰላም ዋሉ።